2 ቀን ሙሉ የበላሁት ሽሮ ነው።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ ውድ የየኔ ማርቲው ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ውድ ቤተሰቦች መተናል መተናል እንግዲህ በድራማ ላይ ሀሳብ ለመስጠት ያው ነግረናችኋል። እንግዲህ የነ ሩታና አብርሽ ትወና ነው ብዬ እንዳመንኩና እንደተቀበልኩት ነግሬያችኋለሁና ዛሬ እንግዲህ ሙያ ሲለካ በሚለው ደረጃ ሙያዋን እንግዲህ ስታሳየን ነበረ ሩታ ማለት ነው።
ሽሮ ከመስራት ጀምሬያለሁ።
እኔ ያው ዘግይቼ ነው የእነሱ ነገር እኔ ጋር የሚደርሰው። የሚገርም እኮ ነው። እንግዲህ ያው በተመቸኝ አጋጣሚ ነው ወደ እናንተ መለቀው ማለት ነው። ክቡራን የቻናሌ ቤተሰቦች እና ዛሬ ሙያ ታየ ታየ ሙያ።
ተቀብሎ መኖር ደህና።
በነገራችን ላይ ያው እንግዲህ የመጀመሪያ ጊዜ ሁሉ ነገር fresh ነው፣ ሁሉ ነገር አዲስ ነው። በቃ ሁሉ ነገር የምታደርጉት ነገር ሁሉ ከልባችሁ በጣም ከልባችሁ ስለሆነ ያው የምትችሉትን ትጥራላችሁ ማለት ነው። እና ያው አልተመለሱም ጥንዶቹ እንግዲህ አሁንም የሚገኙት ተዋናዮቹ ሩታና አብርሽ አሁንም የሚገኙት እንግዲህ በአንድ ጎጆ ስር ነው ማለት ነው። እኛ ደግሞ ያው እንደምታውቁት ቀንደኛ ደጋፊ ነበርኩኝ ራሴን ልወክል። ዛሬ እንደውም በጣም ብዙ ተቃዋሚዎችን አይቻለሁ comment ላይ ማለት ነው። አብዛኞቹ እረ ሴት ልጅ ቤተሰቦቿን ስታከብር ነው፣ ከቤተሰብ በላይ ምንም የለም። ነግ ፍቅር ያልቀና ሌላ ታሪክ ሲፈጠር መሄጃ ቤተሰብ ናቸው። ስለዚህ መጀመሪያ ለቤተሰብ ክብር ስጪ የሚሉ comment ኦችን አይቻለሁ፣ ለሩታ የተጻፈላት ማለት ነው። እና አንዳንድ ጊዜ ወገኖች ምን መሰላችሁ፣ የሆነ መልካም ነገር ስታዩ ጥሩ comment ወይም ጥሩ ጥሩ ሀሳባችሁን ትገልጻላችሁ። Normal ነው አይደለ? ግን ደግሞ የተሳሳተ ነገር ሲኖር አብዛኞቻችን ለምንድን ነው ግን በጭፍን ደጋፊ ብንሆነው? ግን እስቲ ራሳችሁን ቆም ብላችሁ አስቡትና እናንተ ብትሆኑ እንዲህ አይነቱን ህይወት ትቀበሉታላችሁ? አሁን እያልኳችሁ ያለሁት ያው ድራማ ስለሆነ እየሰሩልን ያለው ታሪክ ላይ ነው። አሁን ሀሳብ የምሰጠው ወገኖቼ ስለ ሩታና አብርሽ እውነተኞቹ ሳይሆን ሩታ አብርሽ ተብለው አሁን እንደዚህ እየተጎኑ የሚያመጡልን እህትና ወንድም ማለት ነው ለእኛ ስለነሱ በግልጽ ለመስጠት ያክል ሀሳብ እናንተ ብትሆኑ እንደዚህ አይነት ነገር ታደርጋላችሁ? እስቲ ደግሞ ከእናንተ አልፋችሁ እህታችሁ ወይም ወንድማችሁ በእንደዚህ አይነት መንገድ ላይ ህይወቱን ቢጀምር ደስ ይላችኋል? እኔ ሩታና አብርሽ የጅማሬ ጀምሮ ያለውን ቪዲዮዎችን አይደለም ሩታና አብርሽ ከፍቅር ጋር ራሱ የነበራቸውን life ጊዜ እንዴት እንደነበረ በደንብ አድርጌ አይቼ ስለነበረ ለሩታ ሰጋላታለሁ። ለምን እንደምሰጋ ልንገራችሁ። ምክንያቱም እሷ ጋር ፍቅር over ነው high በሚባል ደረጃ እንገጭ እንገጯን እንግዲህ ምንም ማድረግ አይቻልም። እኔ ጋር ማለባበስ የሚባል ነገር አልወድም። እሱ አይወዳትም ለማለት ሳይሆን የእሷ ትንሽ power አለው እና በዚህ ሁኔታ ደግሞ መጨረሻም ደግሞ መጎዳት እንዳይኖር አንዳንዴ ቆፍጠን ማለት ያስፈልጋል። እየተንቢ ማንን ነበር ቸሩን ቆፍጠን በልትል ነበር። እና ቤተሰብ እህታችሁ ብትሆን በዚህ ደረጃ ቤተሰብ በስነ ስርዓት በወግ በማዕረግ ከቤተሰብ ሳትወጣ ቤት እንደዚህ ተከራይታ አብራ እጮኜ ከምትለው ሰው ጋር ብትገባ ደስ ይላችኋል? እስቲ እንደው በራሳችን አድርገን እኔ እናንተ normally እኛ እኮ ፍቅር እኮ መጥፎ ነገር አይደለም ወገኖቼ። ማለት የእነሱን መዋደድ የእነሱን አብሮ በእንዲህ መልኩ life መጀመርን በጥላቻ አይደለም አሁን እኔ እየገለጽኩ ያለሁት እውነት ለመናገር ማለት ነው። ግን አንድ ሰው ሚዲያ ላይ ሲመጣ ለሚዲያ ላለው ሕዝብ የራሱን reality show ብቻ ከነ መጥፎ ጎኑ ሊያቀርብልን አይደለም፣ እውነት ለመናገር ማለት ነው። አንዳንድ ጊዜ በነዛ መልካም ተብለው ወይም sample ተደርገው በህዝብ ዘንድ የሚወደዱ ጥንዶች ከሆኑ እስከ መጨረሻው ድረስ ደግሞ ቢያንስ ሌላውንም የሚያስተምር፣ ጥንካሬን ምን ያህል እንደሆነ፣ መታገስም ምን ያህል እንደሆነ ሊያሳዩበት ይገባ ነበረ። እና ሩታ በአንድ ዙር ነው ከቤት ለመውጣት የፈለገችው። በጣም ፈጣና፣ በነገራችን ላይ ስታወራ ረጋ ያለች ልትመስል ትችላለች። ግን እሷ ወደ life ለመግባት በጣም በቃ የሌለን የፈጠነችው። እኔ ሁለቴ ሩታ ተሳስታለች። ለእኔ ቤተሰብ እንግዲህ ሩታ ደጋፊዎች የሰዎችን ሀሳብ በነፃነት መግለጽ ኃጢአት አይደለም እና እኔ ሩታን ወዳታለሁ፣ አብርሽንም ወደዋለሁ። የምሬን ነው። በእውነት የቪዲዮን ገብታችሁ እዩት። እኔ ስለእነሱ መልካም ቪዲዮ ነው ስሰራ የቆየሁት እስካሁን። ግን አሁን ላይ በቃ እኔ በጣም ጓግቼ የነበረው ደጋግሜ እንዳለለባችሁ ወንድሟ እንደምንም አሳምና በትዕግስት መቆየት ይችሉ ነበረ። እዛው ቡታጀራ ማለት ነው። እሷም አዲስ አበባ ሆና ነገሮችን ማስተካከል ትችል ነበር። እናት አባት እኮ ከፈቀደ የወንድሟ ጉዳይ ይሄን ያህል ትልቅ issue ነው ብዬ አላምንም። ከእናት በላይ ከአባት በላይ ምናለ? የወለዷት እኮ እነሱ ናቸው፣ ያሳደጓት፣ ወደፊትም ለወግ ለማድረግ የሚያበቋት እነሱ ናቸው። እና እኔ ብዙ ትዕግስት አላየሁባትም። ከሄደች በጣም ጥቂት ቀናት፣ አረ ቀናት አይባልም፣ በሁለት በሁለት ቀን ነው ቪዲዮ የሚለቁልን አይደለ እንዴ? እና ትዕግስትን መታገስን አላሳየችንም ለኛ እዛ ትወና ላይ። ያኔ ትወና እያልኩ ነው የምሰራላችሁ ከዚህ በኋላ ማለት ነው። ግን እኔ ወይኔ በጣም commentator ኦች ያላቸው ሁኔታ መቀመል ሁሉ ሰው ሁላ ንጹህ ፍቅር ፈላጊ ነው። ንጹህ ፍቅር ማየት ይወዳል፣ ደስ ይላል። ማንም አይጠላም። እኔ በፊትም ካያችሁት ቪዲዮዬን ሩታ አብርሽን አፈቅርሃለሁ ብላ የፍቅር ጥያቄ ስትጠይቀው አብርሽ የሰጣትን መልስ ታስታውሳላችሁ። በዚህ ሰዓት እንደዚህ አይነት ነገር ለማሰብ ጊዜ የለኝም፣ ለእናቴ ጊዜ ልሰጣት እፈልጋለሁ፣ ለቤተሰቦቼ ነበር ያለው። እና የህዝቡን ሁኔታ እንዲሁም ደግሞ አላውቅም ብቻ እሱ ሀሳቡን ቀየረ። በኋላ ላይ ወደዚህ ነገር መጡ። አንድ main point ያዙልኝ። እኔ እኮ እንደ ሴት ሩታ ነገ እንድትጎዳ ብቻ ስለማልፈልግ ነው። ሁለተኛው issue ምንድን ነው? ፈጥና እናት አባት ሳይመርቃት በክብር በትዳር ተጠቃላ ሳትወጣ አንድ ቤት ውስጥ ባዶ ኦና ቤት ውስጥ ተከራይተው ገቡ። እሺ እሱ ወይ ሌላ ቦታ አዳሪ ቢሆን ወይ ሌላ ቤት ለየብቻ አንድ አካባቢ ሆነው ቢሆን ምንም አይደለም ትላላችሁ፣ እሷን control እያደረገ። አሁን እኮ አንድ አንድ ያያችሁት ነው እንግዲህ ፍራሽ ዘርግተው አንድ ላይ ነው የገቡት። እና ይህንን የምትደግፉ ሰዎች ምን ነክቷችሁ ነው? በእግዚአብሔር እንደው ትክክለኛ ሙስሊም የሆናችሁ እህቶቼም ክርስቲያን የሆናችሁ እህት ወንድሞቼም እስቲ ንገሩኝ። በቃ የኔ ማር፣ ያው የቻናሌ ስም የኔ ማር፣ እስቲ እዚህ ጋር ስህተት ነው፣ እንደዚህ እንደዚህ የተናገርሽው ስህተት አለው በሉኝ። እኔ እታረማለሁ፣ ያው ሰው አይደለሁ ላጠፋ እችላለሁ። ግን እኔ አሁን አስተሳሰቤ ነው አሁን እዚህ ጋር ለእናንተ እያንጸባረቅኩ ያለሁት ማለት ነው። እንደኔ በሰው ልጅ ህይወት ውስጥ እኮ ብዙ ነገር አለ። እኔ በራሴ በኩል ህይወት የተደላደለ ወይም ደግሞ በጣም እንትን ባለ ጎዳና ውስጥ፣ በጸዳ ጎዳና ውስጥ ያለፍኩ ሰው ሆኜ ሳይሆን ምን አለ መሰላችሁ፣ ሴት ልጅ አንዴ ከተጎዳች፣ ህይወቷ ከተበላሸ በቃ ከዛ ጀምሮ ነው መከራዋ ፈተናዋ የሚበዛው። ይሄን ያክል ደረጃ ሩታ ከሄደች በኋላ ምንድን ነበር ማድረግ የነበረባት? ትንሽ መታገስ ነበረባት። ቤተሰቦቿ ደግሞ እሺ ካሉ እናትና አባቷ አብርሽ ከወንድሟ ጋር ያው በብዙ ፈተናዎችን ቢሆን ይታረቃል። በብዙ ፈተናዎችን ቢሆን ሀሳቡን share አድርጎ ነገሮች ተስተካክሎ ሽማግሌ ይላካል። በቃ ያንን ህይወት ከዛ በኋላ ሩታ በክብር life ስትጀምር ያንን ነገር እኔ ናፍቄው ነበረ። ያው ድራማም ይሁን ድራማም አይሁን ማለት ነው። አስተያየት መስጠት ደግሞ ያው ግድ ስለሆነ እንሰጣለን ማለት ወደኛ እስከመጣ ድረስ normal ነው። እና ያንን ነገር እኔ ጓግቼ ስለጠበቅኩት ከድሮም ውስጤ የነበረ ነገር ስለነበረ ለእነሱ የተመኘውላቸው መልካም ነገር ስለነበረ ነው። አሁን አንድ ቤት አንድ ጣራ ከገቡ በኋላ ሽማግሌ ላክ ምናምን፣ ኧረ ተው ግን አንዳንድ ጊዜ ለምን ባህላችንን እንኳን አናስበውም? በቃ ለምንድን ነው ይሄ አዲሱ ትውልድ በእንዲህ አይነት መረን በወጣ የቤተሰባዊ የፍቅር ጓደኛ አካሄዱ በቃ ትክክል ያልሆነ? በፊት እኮ አሳፋሪ ነው አይደለ እንዴ ወገኖች? አንዲት ሴት ልጅ ሳታገባ ስታረግዝ፣ ሳታገባ ስትወልድ፣ ሳታገባ አንድ ቤት ተጠቃላ ስትገባ ነውር ነበረ። አሁን እኮ normal ሆነ ወገኖች። እና ዘላለማችንን በዛ ስህተት ውስጥ መኖር አለብን? መቀየር የለብንም? የነበረንን ስርዓትና ወጋችንን መጠበቅ የለብንም? ለአሁኑስ ትውልድ ደግሞ ስርዓት ያለው ህይወትን ማሳየት የለብንም? ተሳስቻለሁ እኔ? ምን ያህል ቤተሰብ ምን ያህልስ እንዲህ ቤተሰብ እኮ ክብር ነው በነገራችን ላይ ማለት ነው። አሁን ሩታ እያደረገች ያለችው acting በአጠቃላይ ለ audience ኡም እኮ ክብር ሊኖር ይገባል፣ ካለባበስ ጀምሮ ማለት ነው። ይሄ አሁን እሷ አድርጋ ያለችው ቁምጣ አብርሽና እሷ ሲሆኑ ብቻ ማድረግ የሚገባት ነው በእኔ እይታ ማለት ነው። በፊት እንዴት ነበር ወደኛ ትመጣ የነበረው? ወደ ተመልካቾች ስርዓት ያላቸው አለባበሶች ለብሳ ነበር የምትመጣው። ተው፣ አንዳንድ ጊዜ ስህተት ሲኖር እናርማቸው። ማለት እነዚህ ልጆች ምናልባት በ fire age ውስጥም ሊሆኑ ይችላሉ። ሩታ ያው 21 ዓመቴ ነው ብላ የለ፣ 21 ዓመቴ ነው ስላለች አሁን ምናልባት ማስተዋሉ ላይኖራት ይችላል። ምናልባት ፍጥነቷ ላይታወቃት ይችላል። ሆይ ሆይ ብሎ ሀሳባቸውን ደግፎ ያጨበጨበ ሁሉ ለእነሱ የሚጠቅም አይደለም ወገኖች፣ እመኑኝ ማለት ነው። እንዴ እኔ እኮ በጣም አክራሪ የሚመስሉ ሙስሊም ልጆች፣ ስለ ዲናቸው የሚጨነቁ ልጆች እኮ እዛ ውስጥ በእነሱ እንዲሆኑ አንድ ቤት መግባት እየደገፉ እያየሁኝ ምን ነክቶን ነው ማለት ጀመርኩ። በጣም እንደዚህ በክርስትናም ደግሞ ክርስትናን ሕግና ስርዓት እንዲጠበቅ የሚፈልጉ ልጆች እነሱ በአንድ ቤት ውስጥ ያለ ትዳር መግባታቸውን በደስታ የተቀበሉ አሉ። ስለዚህ እኛ የሆነ ሰዓት ላይ ብቻ አፈ እያፈነገጠን ያለ ነው። Normal ሆነ ሁሉ ነገር ማለት ነው። ስለዚህ አንዳንድ ጊዜም ሲያጠፉ እኮ መገሰጽ ወይም ደግሞ ሀሳብ መስጠት፣ ይሄ ነገር ትክክል አይደለም ማለት አለብን። የሚያደርጉትን ነገር ሁሉ አጨብጭበን ትክክል እንደሆነ አድርገን የምንቀበል ከሆነ እኛ ውሸታሞች ነን ማለት ነው። Really በእንዲህ መልኩ ሁሌ ቪዲዮ የምትሰሩ ልጆች የምሬ ነው፣ ስህተት እያያችሁ ስህተት አይደለም ብላችሁ በቃ እንደ normal አድርጋችሁ የምትቀበሉ እህት ወንድሞች፣ ቪዲዮ የምትሰሩ ልጆች እውነተኛ ነገር ሲኖር እውነተኛውን፣ ስህተት ሲኖር ደግሞ ትክክል ያልሆነውን ማሳየት መቻል አለባችሁ። እንዴ ተመልካች እኮ ክብር ነው አይደለም እንዴ? የእሷን በጣም መጨረሻው ላይ መልካም ነገር ህይወቷ እንደተቃና እንዲሆን በክብር የሆነ ክብር ኖሯት በክብር ከቤተሰቧ እንድትወጣ ያልናፈቅ አልነበረም። እንዲያውም ዛሬ በለቀቁት ቪዲዮ ላይ አንዳንድ comment ኦችን ተመልክቻለሁ። ሩታን ለቤተሰብ ያለው ነገር በአጠቃላይ ግን ዛሬ አይቻለሁ። ትንሽ ይሄ ነገር አካሄዱ ያልተመቻቸውን ልጆች አይቻለሁ እንጂ በአጠቃላይ የእነሱን አካሄድ የደገፈ ነው የሚበዛው። እና እኔ በፊትም ያው እሷ በፍቅር ጓደኝነት ስትጠይቀው ሴት ልጅ ክብር ናት፣ ሴት ልጅ ዝቅ ብላ ወንድ ልጅን አፈቀርኩ ብላ ትጠይቅም፣ ባህላችን እንደዛ አይደለም። በቃ ማለት እኛ ኢትዮጵያውያን ያለመድነውን የውጭ style ነው አሁን እኛ ሀገር እየመጣብን ያለ ነው። ያኔም አሜን ብሎ ነው ማህበረሰቡ የተቀበለው። እቺ ልጅ መች እንደምትጎዳ ልንገራችሁ ወገኖች፣ አሁን አይደለም። እነ ዳጊን ሰምታችኋል አይደለ? ዳጊ ማለት ዘፋኟ ስለ ውበቷ ሳልም ቀኑ መሽቶ ይነጋል እያለች የዘፈነችው ማለት ነው። ያው የሰው ዘፈን የዘፈነችው ግን ታቋታላችሁ ሁላችሁም። ማን ነበረ ስሙ እሱ? እነዚህ ጥንዶች እንግዲህ ደስ የሚል life ነው ለሚዲያ ላይ እያሳዩ የነበረው። የልጆች እናትና አባት ነበሩ። አሁን መጨረሻ ላይ እንግዲህ በግልጽ በሆነ ሁኔታ ባለቤቷ በሚስቱ ላይ ጥሩ ያልሆነ አካሄድ ሄዶ record ኡ እስከ መያዝ በቃ ግልጽ የሆነ እሷ ላይ cheat አድርጎባታል። አሁን ፍርድ ቤት ጉዳዩ ተይዞ ነው ያለው። ቤቢና ዳጊ ማለት ነው። አውቃችኋቸዋል። አርቲስቶች ናቸው ሁለቱም። እሱ በብዛት ድራማ ነው የሚሰራው።
እሷ ደግሞ ትዘፍናለች፣ ቲያትርም ትሰራለች። ሰው ሆኖ የማይቀየር የለም። እኔ ክፉ ነገር እያሰብኩኝ ሳይሆን ነገን መፍራት ጥሩ ነው። አንዳንዶች በጣም እኮ የሚገርም ትውልድ ነው በዚህ ዘመን ላይ ያለው ማለት ነው። የእናንተን ህይወት ማበለሻሸታቸው፣ በእናንተ ህይወት ውስጥ ያልተገባ መንገድ መሄዳቸው ሳያንስ ቁም ነገር እንኳን ፈልጋችሁ በቁም ነገር ደረጃ አብሯችሁ መቀጠል የማይፈልጉ ሰዎች አሉ። Normally በቃ ልክ እንደ እንስሳ አንድ ቤት ገብታችሁ እንድትኖሩ የሚፈልጉ አሉ። መፈራረም የማይፈልጉ፣ ትክክለኛ ባልና ሚስት መባባል የማይፈልጉ፣ የእግዚአብሔርን ሕግና ስርዓት እንኳን ቢያንስ ተከትላችሁ እንደ አዲስ ህይወትን መጀመር እንኳን መንገድ ስታሳዩቸው ይሄ መንገድ የማይመቻቸው ወጣቶች የበዙበት ዘመን ነው። በወንዶቹ በኩል ነው የምላችሁ። ስለዚህ ሴት ልጅ ደግሞ በጣም ደካማ ናት። ያንን ነገር በ force ገብታ ለቀጣይ ህይወቷ ምንም አይነት ነገር ይምጣ ከፊት ለፊቷ አላማዋን ማሳካት አትችልም። በነዛ ሀሳብ ትወሰድና ባልሆነ ህይወት ውስጥ መኖር ትጀምራለች። ስለዚህ ይሄን ነገር የማይሆን ነገር ስትሄዱ መቃወም መቻል አለባችሁ። ግዴታ ትክክል የሆነን ነገር ብቻ ስትቃወሙ፣ ትክክል የሆነን ነገር ብቻ ስትነቅፉ ነው መፍራት ያለባችሁ። ትክክል ያልሆነን ነገር ትክክል አይደለም። በቃ ሩታና አብርሽ አሁን አንድ ቤት ያለ ትዳር ቤተሰብን ለዛውን ከቤተሰብ ጠፍታ ማለት ነው ሳይጋቡ እኮ ነው ወገኖች፣ ምን ሆናችሁ ነው? አንዳንዶች ደግሞ ሽወዳ ነገር አትናገሩ። አይ ምን ችግር አለው እነሱ እኮ ቃል ተገባብተው ምናምን። No, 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 ተው እንጂ አይባልም። ሩታ አሁን በቤተሰብ ዘንድ ራሱ ምን ያህል ከበሬታ ይኖራታል? ከተመልካችም እኮ ይህንን ነገር ያልጠበቀ እና ያዘነም አለ እንደኔ ማለት ነው። ለትውልድ እንጨነቅ። እኛ እንደፈለግን ህይወትን በፈለግነው አይነት መንገድ እንደፈረስ ከጋለብናት ለሌላውም ደግሞ ከኔ ተማሩ ብለን ለህዝብ ማሳየት የለብንም። መልካም ነገር ያስፈልገዋል ይሄ ትውልድ ማለት ነው። በጣም ፈጣን ናቸው የአሁን ዘመን ልጆች፣ ለጥፋትም አንደኛ፣ ለልማትም አንደኛ። እውነቴን ነው የምላችሁ። እኔ እግዚአብሔር ይመስገን ማለት በህይወቴ ብዙ መከራ ውጣ ውረድ ያሳለፍኩ ሰው ነኝ። ግን እኔ አሁን ላይ ያሉ ልጆች ደግሞ የሆነ ደስ በሚል መንገድ እንዲሄዱ ፈልጋለሁ። በህይወቴ ውስጥ በመጥፎም ይሁን በጥሩ ጎን ብቻ ባልሆነ መንገድ እኔ የማልፈልገው ህይወት እንኳን በህይወት የተከስቶ ቢሆን ያን ህይወት እነዚህ አዲስ ትውልዶች ወይም ደግሞ አዲስ የህይወት መንገድ የሚከተሉ ሰዎች እንዲሄዱት አልፈልግም። ሚዲያ ደግሞ ከባድ ነው። በመቶ ሺህ የሚቆጠር ተመልካች እየተከታተላቸው respect ያስፈልጋል ለተመልካቾችም ማለት ነው። መጥፎ አንመኝም፣ እኔ መጥፎ አልመኝም ለእነሱ፣ ግን አካሄዳቸው አልተመቸኝም። እንዴ ሁለት ጊዜ ሩታ እንዴ ስህተት ትሰራለች? ሁለት ጊዜ ሰው ይሳሳታል። ሩታ ምንም የሚያንሳት ነገር የለም። በጣም ቆንጆ smart የሆነች ልጅ ናት። እሷ ተጠይቃ በክብር የምትፈቀር ነች እንጂ እሷ አልቅሳ እንደዛ ሀገር ምድሩን አቃጥላ ወንድ ልጅን ለምና የምትፈቀር አይደለችም። በቃ ይሄ የኔ እሳቤ ነው። ለምን ያለፈ እሺ already ስለ አብርሽ ልብ ምን እናውቃለን? አብርሽ ለፍቅር እንዴት ነበር ሲሆን የነበረው? እስቲ ቪዲዮ መለስ በሉና እዩት። አሁንም ቢሆን እንድታውቁልኝ የምፈልገው እኔ ሩታ ወደፊት እንድትጎዳ ስለማልፈልግ ነው። እግዚአብሔር በሚያውቀው ማለት ነው። ያው ታሪኩ ትክክለኛ የሚሆን አይሆን ማለት ነው። ለምን ጉዳትን ብዙዎቻችን አይተነዋል። ሳንነቃ በብዙ የተሸወድንበት ነገር ሊኖር ይችላል። ያ ደግሞ በትውልድ ላይ መደገም የለበትም። ብዙ ታሪኮችን እናያለን፣ እንሰማለን። ሚዲያው ክፍት ነው። ከዛ እንኳን መማር አለብን። ሴት ልጅ ክብር ናት። ማስከበር የምትችሉት ራሳችሁን ራሳችሁ ናችሁ። አንዳንድ ጊዜ እንደፈለገ እንደ ቦይ ውሃ እንዲህ ሊመራችሁ የሚፈልግ ስህተት ጎዳና ሊመራችሁ የሚፈልግ ሰው ካለ የሆነ ሰዓት አስተሳሰባችሁ ጋር ተነጋግራችሁ ነው ማለት ማስቆም መቻል አለባችሁ። ማስቆም መቻል አለባችሁ። በጣም ረጅም ደቂቃ እየተነጋገርኩ ነው ያለሁት ማለት ነው። እያናገርኳችሁ ነው፣ እየተናገርኩላችሁ ነው ስለነሩታ ማለት ነው። ቤተሰብ ይቅርታ ቪዲዮን አራዘምኩት። እኔ ብዙ ብል ብዙ ብል ማለት ነው፣ ግን ያላወጣኋቸው ብዙ ነገሮች አሉ ውስጤና ከመልካም ነገር እንደሆነ ተረዱኝ። በዚህ አጋጣሚ አሁን አንዳንድ ጊዜ እኔ በ force እየተቃወምኩ ስላለው ማለት ነው፣ ቤታችሁ comment የምሰጣችሁ ልጆችም አላችሁ እኔ የምታውቁ። ስለዚህ ምክንያቴን ተረዱኝ። ከክፋት አይደለም። የእነዚህ ጥንዶች መጨረሻ ውብ ሆኖ ሰምሮ ማየት ስለምናፍቀው ነበረ። አሁን እየኖሩ ያሉት life ደግሞ ያናድዳል። እና እንግዲህ ያው እንግዲህ ሙያዋን አሳይተዋለች ለአብርሽ ማለት ነው። ዛሬ ሽሮዋን ሰርታ ቲማቲሟን ከትፋ፣ በነገራችን ላይ ግን ያው ደግሞ ሩታንም እያረምናት ስህተት ስትሰራ እና አዲስ ጎጆ ወጪም አይደለች እንግዲህ እና ለሌላ ጊዜ የተከደነ ነገር ምግብ ሆኖ ተከድኖ ያለ ነገር ክዳን እንዲህ እንዳንተነሳ እንዲህ አይቀመጥም።
ትላንትናም ተሰርቷል፣ ዛሬም ተሰርቷል። ስለዚህ አዎ አልተመቸኝም፣ ቀይሪልኝ ምግብ።
ምክንያቱም እንደዚህ ከተቀመጠ ቆሻሻ ይዞ ነው እንደገና የሚነሳው፣ መልሰን ይከደናል ማለት ነው። ስለዚህ ሩታዬ ለሌላ ጊዜ ማለት ነው ሳህን ክዳን ወይም የድስት ክዳን ስትከፍቺ ሙያ ላስተምር ነው፣ ጉድ ነው ዛሬ። እንዲህ ገልብጠሽ ነው ማስቀመጥ ያለብሽ። አዎ እንግዲህ ከዚሁ እናርም። ወደፊት እኮ ገና ብዙ ብዙ ነገር ማለት ነው እነዚህ ጥንዶች ይጠብቃቸዋል። ያው ሩታዬም ገና ጩጬ ስለሆነች እኛ ደግሞ ትንሽ ከሷ በእድሜ ከፍ ያለ ልናስተምራት ይገባል። አንዳንድ ዩቲዩብ ላይ ቪዲዮ የምትሰሩት ወንድሞች ስህተት ስታዩ አርሙ ከወደዳችኋቸው እንዴ፣ ስህተታቸውንም እያያችሁ በስመ አብ እንዲህ ውሸት ማደናነቅ ጥሩ አይደለም፣ ጥሩ አይደለም። አንዳንዴ እውነትንም ነገር የሆነ ያዝ አድርጉ። ስለዚህ ማለት ነው እኔ እንግዲህ መጨረሻቸውን ያሳምር እነዚህ ተዋናይ ጥንዶች ማለት ነው። መጨረሻቸው ይመር። ግን ማለት ነው ይህ ወጣት የሚያንጽ በአሁኑ ሰዓት ላይ ወጣቱ ወገኖች ኢትዮጵያ ላይ አንዲት ሴት የ8 ወር የ7 ወር እርጉዝ ሆና ሆዷ እንዲግፍጥጥ ብሎ ነው ሰርግ የሚሰረገው። እና ይህን ትደግፋላችሁ? ነገ የእናንተ ልጆች አድገው በዚህ መንገድ እንዲሄዱ ትፈልጋላችሁ? ግዴታ እኮ ልጅ ስለሌለኝ ወይም ስላለኝ አይደለም። አያሳዝናችሁም? የሚጠፋው ትውልድ በቃ የሆነ ኢትዮጵያዊነታችን ውስጥ እኛ ያልኖርነውን እኛ ጋር የሚቆጨን ህይወት እንኳን ቢኖር ሌላው እንዳይደግም ነው አድርገን ልናኖር ወይም ደግሞ ልናስተምር የሚገባው። ስለዚህ የተሳሳታችሁት ነገርን እኛ ከተናገርን እናንተ ደግሞ ማረም የእናንተ ግዴታ ነው። 100,000 በላይ ተመልካች ቀላል አይደለም። የውጭ ዓለማት እኮ አንዳንድ እኛ ሀገር ያልገቡ ባህሎችን ቀስ አድርገው አላምደውን እኮ ባህል አድርገው አስገብተውብናል። የማስደንገጥ ቀን April the fool እያሉ እኮ ከሌ ሞተ ሳይሞት እንዲሆነ እያሉ እኮ የሚያስደንገጥ ከጀመሩ ዘመን አልፏቸዋል። ይሄ የኛ ባህል ነው አይደለም። አሁንም ይሄ ከትዳር ውጭ ዝም ብሎ እንደዚህ አይነት life መኖርን ባህል ተደርጎ እኛ ሀገር ስለተለመደ ይሄ ነገር መቆም አለበት። በቃ ጽዱ የሆነ ትውልድ ሊኖር ይገባል። ሀገር ስትለማ እኛም አእምሯችንም አብሮ መልማት አለበት፣ መስተካከል አለበት። ሀገር ብቻ ስለተዋበች ምንም ዋጋ የለውም። ይሄ የኛ አስተሳሰብ ካልተስተካከለ ማለት ነው። አሁን እኮ ሸገር ሌላ ሆናለች ወገኖች፣ ተው እንጂ በለማች ሀገር ውስጥማ እኛ እንደዚህ የምንሄድ ከሆነ ጥሩ አይደለም። ጥሩን ነገር ይዘን እንሂድ፣ ያልሆነውን ነገር ደግሞ እየተውን ማይጠቅመንን የውጭውን ባህል ምናምን ይህ ከእግዚአብሔር ስርዓትና ውጭ የወጣ አኗኗራችንን ማስተካከል አለብን። እንዴ ፈጣሪንም ሕግና ስርዓት እኮ ቆም ብለን አስበን ስንበድለው ይቅርታ ጠይቀን ወገኖቼ ሌሎች ደግሞ እንዳይጠፉ መንገድ ሆነን ልናስተምር ይገባል እንጂ ዝም ብለን የተሰማንን ነገር ብቻ ወደ ህዝብ እያመጣን ሌላውንም መበረዝ የለብንም ብዬ ነው ማስበው። በተረፈ እኔ የሩታ ወንድም ዝም ብዬ አልፈርድበትም። በእርግጠኝነት የሆነ ቪዲዮዋቸውን በደንብ አድርጎ ተከታትሎ እሱ ያየበት መንገድ ይኖራል። እመኑኝ ማለት ነው። ግን ጥያቄ አለኝ። ሩታ ያኔ አብርሽን አፈቀርኩ ብላ እንደዛ ስትሆን ሚዲያ ላይ እና በቃ እኔ ሴት ልጅ እንዲህ በመሆኗ ውስጤ ይሰማኝ የነበረው time ላይ ያኔ ለምንድን ወንድሟ ጸጥ ያለው ያን ያህል ጊዜ ማለት ነው? ያ ሁሉ ነገር ሲያልፍ ዝም ተብሎ አሁን እሷ ወደ ትክክለኛ ወደሆነ ሁሉ ነገር ተስተካክሎ ወደ life ልትጀምር ስትገባ ነው እንዲህ እንዲህ አይነት ተቃውሞ የሚመጣው። እዚህ ጋር እኔ ግልጽ አልሆነልኝም። ያው እንግዲህ ከመሀል አንድ script ዘላችኋል፣ ተሳስታችኋል ማለት ነው። ክቡራትና ክቡራን የቻናሌ ቤተሰቦች ፈጣሪ ማስተዋሉን ያድለን። እውነት ለእኔም ማስተዋልን ይስጠኝ፣ ለሩታ ደጋፊዎችም ለነ ሩታም ለና ሁላችሁም ማስተዋልን ይስጣችሁ። አብርሽ ደግሞ ከአሁኑ መነቃቀፍ ጀምሯል። Calm down አብርሽ፣ calm down። ሆ ገና በአጭር ጊዜ ውስጥ ምንድን ነው ሽሮ በዛ ሁሌ ቲማቲም ነው ሁሌ ሽሮ እኮ እያለ ነው እናንተ። እና ታዲያ የእናትህ ጓዳ መሰለክ እንዲ ያለከው? አሁን ልጅቷን እኮ ባዶ ቤት ውስጥ ተስማምተህ አብረሃት ገብተካል። ቆሎም በልተህ ማደር አለብህ። በቃ ለእሷ መስዋዕትነት እየከፈለች አይደል? ከአንድም ስንት ጊዜ ዝቅ ብላ ማለት ነው። ግን ሩታ ታሳዝናለች በትንሽ፣ የምሬ ነው። በጣም ለሱ ያላት ነገር over ነው። እኔ እንጃ ብቻ እግዚአብሔር መጨረሻቸውን ያሳምርላችሁ። ቤተሰብ እንግዲህ ከዚህ በኋላ ፈቃደኛ ሆነው ባትወጣ ጥሩ ነበረ። አንዴ ወጥታለች። ፈጣሪ ረድቷት ደግሞ እንግዲህ ህይወታቸው ይስተካከል ዘንድ ልባዊ ምኞቴ ነው። የተወደዳችሁ የቻናሌ ቤተሰቦች በጣም ይቅርታ ቪዲዮ አበዛውባችሁ፣ record አበዛውባችሁ። ሀሳቤን መግለጽ ግድ ስለሚለኝ ነው። በሌላ ቪዲዮ እስከምንገናኝ ድረስ ፈጣሪ ሀገራችንን ሰላም ያርግልን፣ ህዝቦቿን ይጠብቅልን። ሰላም ቆዩልኝ። ወዳችኋለሁ። Bye bye።